አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሁዳ ቲዩብ ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም እናንተ ላይ ይሁን። እውነተኛ ፍቅር በሚል የጀመርነው የረሱል ሰለላሁ ዐለይሂ ወሰለም እና የእናታችን ከድጃ ረዲየላሁ ዐንሃ እውነተኛ የፍቅር ታሪክ ክፍል 3 ይቀጥላል። በሰዎች ዘንድ የተከበረች አእምሯ የተረጋጋና የሞላ አንተን እንጂ ከአንተ ምንም የማትፈልግ ሚስት አዘጋጅቼልሃለሁ አለችና እንዲህ ስትል ቀጠለች። ከአንተ የማልደብቀው ሁለት ነውር አላት። አንደኛው ነውሯ አግብታ ታውቃለች፣ ሁለተኛው በዕድሜ ከአንተ ትበልጣለች አለች። መሐመድም አንቺ ጥሩዋ ሴት ሆይ ማናት እሷ? የትስ ነው ያለችው? አላት። ያንተ ምርኮኛ ናት፣ እዚሁ ቅርብ አጠገብህ ታያታለህ፣ ስሟም ከድጃ ይባላል አለችው። ሙሐመድም ሁሉም ነገር በተገለጠለት ጊዜ ምንም መልስ ሳይሰጥ ዝም አለ። ከድጃም የእሽታ መልስ ስጠኝና ልቤን አሳርፈው አለችው። አሁንም ከወጣቱ መልስ ስታጣ አላህ ካለ እኔ ከታጋሾች ሆኜ ታገኘኛለህ፣ አንተንም በምንም አልወነጅልህም አለች። ሙሐመድም ሰለላሁ ዐለይሂ ወሰለም ከድጃ ሆይ አንቺ የተከበርሽና ባለብዙ ሀብት፣ እኔ ደግሞ የአንቺ ተቀጣሪና ከምትሰጪ ገንዘብ ሌላ ምንም የለኝም። እናም ገንዘብ የሌለው ፈልጎም ቢሆን ቢጤውን ያገባል አላት። ከድጃም እንዲህ አለችው፣ ገንዘቡን ብናደባልቀው ይበዛል እንጂ አያንስም። ወጣቱም በድጋሚ ምንም ሳይመልስላት ዝም አለ። ከድጃም በግልጽም ሆነ በድብቅ የሚሰሩትን የሚያውቅና የሚያይ በሆነው ጌታዬ ይሁንብኝ፣ በእኔ በኩል ምንም የምሸፍነው ነገር የለም፣ ሁሉም ነገር እውነት ነው። በል አሁን ወደ ቤተሰቦችህ ሂድና አጎትህን ለጋብቻ እንዲጠይቁኝ ንገራቸው። ምናልባት አባቴ ብዙ ገንዘብ ለኒካህ ከጠየቃቸው የጠየቀውን በሙሉ እኔ እሰጥሃለሁ። እኔ ያንተ ነኝ፣ እኔ መረጥኩህ፣ ከአንተ ሌላ ማንንም አልፈልግም። ልቀርብህ ሳስብ አትራቀኝ አለችው ልመና በተቀላቀለበት አነጋገር። ሙሐመድ ሰለላሁ ዐለይሂ ወሰለም ተነስቶ ከቤቷ ወጣ። ከድጃ ሙሐመድ ሰለላሁ ዐለይሂ ወሰለም ከመምጣቱ በፊት ለወዳጅ ጓደኛዋ ለነፊሳ አጫውታት ነበር። ነፊሳም እሱን አሳምና ከምትወደው ሰው ጋር እንደምታጋባት ቃል ገብታላት ነበር። ወጣቱ መሐመድና ነፊሳ ሲገናኙ ነፊሳ ስለ ታላቋ ሴት ስለ ከድጃ መልካም ባህሪና እንዲሁም እሱን ማግባት እንደምትፈልግ ከገንዘቧ እንደምታስበልጠው አንድ በአንድ ነገረችው። ጥያቄዋን እንዲቀበልም አሳመነችው። ታላቁ ሰው አጎቱ ቤት ተመለሰ። አቡ ጣሊብን ከወንድሞቻቸውና እህቶቻቸው ጋር ቤት ቁጭ ብሎ አገኛቸው። አጎትየው በፈገግታ ተቀበሉት። ከዚያም ከድጃ ከከባድ ስጦታ ጋር እንደላከችህ እገምታለሁ አሉት። መሐመድም አጎቴ ሆይ ግምትህ ትክክል ነው፣ ከአንተ ጉዳይ አለኝ አለ። አቡ ጣሊብም ከአንተ ጉዳይ ጀርባ ጌታህ አለ፣ ለመሆኑ ምንድናት ጉዳዩዋ? አሉት። ሙሐመድም ሂዱና ከድጃን ለትዳር እንደምፈልጋት ቤተሰቧን ጠይቁና አምጡልኝ አለ። የመሐመድ አጎቶች ተያዩ። ከአቡ ጣሊብ በስተቀር ማንም ምንም መናገር አልፈለገም። አቡ ጣሊብም ልጄ ሆይ ከድጃ እጅግ የተከበረችና በሰዎች ዘንድ የተወደደች ብዙ ሀብት ያላት ከአሁን በፊት ሁለት ሰዎች አግብታና በሞት የተለዩአት ንብረታቸውን ወርሳ የምትኖር አሁን በቅርቡ ታላላቅ ሹማምንቶች ለጋብቻ ጠይቀዋት እምቢ ያለች ናት። አንተ የወንድሜ ልጅ ደግሞ ምንም ንግድ የለህም፣ የእርሷ ተቀጣሪ ነህ። ስለዚህ ራሷን አሳልፋ አትሰጥህም አሉት። ሙሐመድም ሰለላሁ ዐለይሂ ወሰለም አጎቴ ሆይ አሁን ያልከው በሙሉ አውቀዋለሁ፣ እረዳለሁ። የጋብቻ ጥያቄውም ግን ከራሷ ነው የመጣው አላቸው። አቡ ጧሊብ ወጣቱ ያለውን ባለማመን እንዴት ብለው ጠየቁት። መሐመድም የጋብቻ ጥያቄ አቅርባልኝ ሽማግሌ እንድልክ ተስማምቼ ነው የመጣሁት። አቡ ጧሊብም አትሸንገል፣ የከድጃ ንግግር እጅግ ምስጢር ያለው ነው አሉ። መሐላቸው የነበረው አቡ ለሀብም የወንድሜ ልጅ ሆይ አንተ ከድጃን ማግባት አትችልም፣ አትመጥንህምና የአረቦች መሳለቂያ አታድርገን አለ። ሌላኛው አጎታቸው አባስም እንደ መቆጣት ብሎ ለምንድን ነው የምትዘላብዱት? ወላሂ መሐመድ በመካ ውስጥ እጅግ በጣም ውብና ጥሩ ስነ ምግባር ያለው በሕዝቡ ዘንድ መሐመዱል አሚን የሚል ስም የተሰጠው ታማኝ ልጅ ነው። ታዲያ ከድጃ ለእሱ በምኗ ነው የምትከብደው? ንግግርን ማጥላላት ምንም የሚጠቅም ነገር አይደለም። ተነሱ ሄደን የከድጃን ወላጅ እንጠይቅለት አሉ። መሐላቸው ጸጥታ ሰፈነ። አክስታቸው ሶፊያ ሁኔታውን ለማረጋገጥ ወደ ከድጃ ቤት ሄደች። እንደደረሰችም በሩን በዝግታ አንኳኳች። በሩን የከፈተችው ከድጃ ነበረች። ከዚያም አርሂቡ ብላ በፈገግታ ወደ ውስጥ እንድትገባ ጋበዘቻት። የሚቀመስ ነገር ለማምጣት መነሳቷን ባወቀች ጊዜ ሶፊያ እንዲህ አለቻት። እኔ ምግብ ፈልጌ አልመጣሁም፣ ወንድሞቼ እየጠበቁኝ ነው። በእርግጥ አንቺ ጋር የመጣሁት የሰማሁትን ጉዳይ እውነት መሆኑን ላጣራ ነው አለቻት። ከድጃም ረዲየላሁ ዐንሃ የመጣሽበት ወሬ በእርግጥ እውነት ነው። ከፈለጋችሁ በአደባባይ ማውራት ትችላላችሁ። እኔው ነኝ ጥያቄውን ለመሐመድ ያቀረብኩለት። የፈለገው ቢመጣ ሙሐመድን ከማግባት የሚያግደኝ ማንም የለም አለች። ሶፊያም በከድጃ ንግግር ተገረመች። ከዚያም ከድጃ ሆይ እውነት አለሽ፣ መሐመድን የመሰለ ውብ ሰው በመውደድሽ የሚያጋጥምሽ ነውር የለም አለቻት። ከድጃም በሶፊያ ንግግር ተደስታ ወደ ጓዳ በመግባት ውድ ቀሚስ አውጥታ አለበሰቻት። ደስታዋን መቆጣጠር እስኪያቅታት ድረስ እቅፍ አድርጋም ሳመቻት። ከዚያም ብስራቱን እንድትናገር ወደ ወንድሞቿ ሸኘቻት። ሶፊያ ቤት እንደደረሰች ወንድሞቿና የሙሐመድ ሰለላሁ ዐለይሂ ወሰለም ፊት በፈገግታ ተቀበላት። ሁሉም ጥሩ ዜና ይዛ የመጣች መሆኑን ያወቁት በውድ ልብስ አሸብርቃ መመለሷን ሲያዩ ነው። ወንድሟ አቡ ጧሊብም አንቺ እውነተኛይቱ ልጅ ሆይ በምን መጣሽ አሉ። ሶፊያም ከድጃ እውነቷን ነው፣ በመሐመድ ፍቅር ወድቃለች። በእርሷ በኩል ያለው ጣጣ አልቋል። አሁን የሚቀረን አባትየውን መጠየቅ ብቻ ነው። ከከድጃ የምትሻል ሌላ ሴት ለማግኘት ሊከብድ ይችላል አለች። የሙሐመድ አጎቶች ደስ አላቸው፣ አቡ ለሀብ ሲቀር። ወዲያው ምርጥና የክብር ልብስ ለብሰው ሙሐመድን ሰለላሁ ዐለይሂ ወሰለም ከኋላ አስከትለው ወደ ኹወይሊድ ቤት አመሩ። እግረ መንገዳቸውን አቡበክር ረዲየላሁ ዐንሁ ወደ እነሱ ሲመጣ አገኙት። ከዚያም አቡ ጣሊብ የአቡ ቀሐፍ ልጅ ወዴት እየሄድክ ነው አሉት። አቡበክርም ረዲየላሁ ዐንሁ የአብዱል ሙጠሊብ ልጆች በእርግጥ ወደ እናንተ ለጉዳይ እየመጣሁ ነበር አሉ። አቡ ጣሊብም ጉዳይህ ምን ነበር ሲሉ፣ አቡበክርም ማታ ህልም አይቼ ነበር፣ እናም ፍቺውን ልጠይቃችሁ መምጣቴ ነበር አሉ። ህልሙ ምን እንደሆነ ጠየቁት። አቡበክርም ከአቡ ጣሊብ ቤት አንዲት ኮከብ ወደ ሰማይ ትሄድና ከሌሎች ኮከቦች ጋር ትደባለቃለች። ከዚያም ተመልሳ ወደ ሁለት ቤቶች ትገባለች። አንደኛው ቤት የኸድጃ ቤት ነው፣ አንዱ ደግሞ የሱዩዋን ቤት ነው። አቡ ጣሊብም እኛ አሁን ወደ አልካቸው ቤት ለጉዳይ እየሄድን ነው፣ ህልምህም ጥሩ ብስራት አለው። ኾይሊድ ፈቃደኛ ከሆነ ለሙሐመድ አሚን ኸድጃን ለጋብቻ ልንጠይቅለት ነው። ኮከቡ ሙሐመድ ነው፣ የገባበት ቤት ያው እንዳየኸው የከድጃ ቤት ነው በማለት ህልሙን ፈቱለትና መርቀውት ወደ ኾይሊድ ቤት አመሩ። ከድጃን ያፈራው ቤተሰብ በማህበረሰቡ ዘንድ ጥንታዊ ከበሬታ የነበረው፣ ለህዝብ ግንኙነት የቅርብ ተጠሪና ነገር ቆራጭ የነበረ ነው። በቁሰይ አማካኝነት በካዕባው አቅራቢያ ዳረል ነድዋ በሚል ስያሜ በሚታወቀው ታላቅ አዳራሽ ውስጥ የነገዱ ታላላቆችና ነገር አዋቂዎች በህዝባዊ ጉዳዮች ውሳኔ የሚሰጡ ናቸውና ይከበራሉ። የሙሐመድ ሰለላሁ ዐለይሂ ወሰለም አጎቶች ኾይሊድ ቤት ደረሱ። እንግዶቹ እንደሚመጡ በአገልጋዩ መልእክት ደርሶት የነበረው የከድጃ አባትም በጥሩና በከፍተኛ ክብር ተቀበላቸው። ኾይሊድ እንግዶቹ የመጡበትን ምክንያት ባያውቅም ከድጃን ግን ለጋብቻ ይጠይቃሉ የሚል ግምት በጭራሽ የለውም። እንግዶቹ ለመስተንግዶ ምስጋና አቀረቡ። ከዚያም አቡ ጣሊብ እንዲህ አለ። ምስጋና ለአላህ ይሁን። ኾይሊድ ሆይ፣ እንደምታውቀው እኛ የአጎታሞች ጎሳዎች ነን። አንዳችን ለአንዳችን ጋሻና መከታ ሆነን በቋሚነት በመካከላችን ምንም መበዳደል ሳይኖር ተከባብረን በጨዋ ደንብ ኖረናል። እናም ከአንተ ጉዳይ አለን። አንተ ደግሞ ጉዳያችንን እንደምትቀበለውና እንደምትፈታው ባለሙሉ ተስፋ ሆነን ነው የመጣ ነው ሲሉት ኮይሊድ ጉዳያችሁ ምን እንደሆነ ኮይሊድም ጉዳያቸው ምን እንደሆነ ጠየቃቸው። ልጅህን ከድጃ ለጋብቻ እንድትሰጠን ነው የመጣ ነው አሉት። ኾይሊድም ለመሆኑ የሚያጫት ሰው ማን ነው? አቡ ጣሊብም ታማኙና ጸባይ ሸጋው መልከ መልካሙ ሙሐመዱል አሚን ነው አሉት። ውድና የተከበራችሁ የሁዳ ቤተሰቦች፣ እውነተኛ ፍቅር ክፍል 4 ይቀጥላል። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።